ውስጥ የመጣውን የእግዚአብሔር ቃል ነው share ለማድረግ የምፈልገው። ወደ ዘፍጥረት ምዕራፍ 39 ላይ እንሄድና ከዛ ላይ እንጀምራለን። እንደዚህ ይላል። በዚህ ጊዜ ዮሴፍ ወደ ግብፅ ተወስዶ ነበር። ከፈርዖን ሹማምንትም አንዱ የሆነውም የዘበኞች አለቃ ግብፃዊ ጲጥፋራ ወደዚያ ከወሰዱት ከእስማኤላውያን ነጋዴዎች እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ኑሮው ተቃናለት። እርሱም በግብፃዊው አሳዳሪው ቤት ኖረ። አሳዳሪውም እግዚአብሔር ከእርሱ ጋር እንዳለና ስራውም ሁሉ እንዳከናወነለት ባየ ጊዜ ዮሴፍ በእርሱ ዘንድ ሞገስ አገኘ፣ የቅርብ አገልጋዩም ሆነ። ጲጥፋራ በቤቱ ላይ ሾመው፣ ያለውንም ሀብት ሁሉ በኃላፊነት ሰጠው። ዮሴፍ በጲጥፋራ ቤት ባለው ሀብት ሁሉ ላይ ከተሾመበት ጊዜ ጀምሮ እግዚአብሔር የግብፃዊውን ቤት ባረከ። የእግዚአብሔርን በረከት በግቢም በውጭም ባለው የጲጥፋራ ሀብት ንብረት ሁሉ ላይ ሆነ። ስለዚህ ጲጥፋራ ባለው ሁሉ ላይ ስልጣን ሰጠው። የቀረበለትንም ከመመገብ በስተቀር ማናቸውም ጉዳይ በዮሴፍ ላይ ጥሎ ነበር። ዮሴፍም ጥሩ ቁመና ያለውና መልከ መልካም ነበረ። እያደረም የጌታው ሚስት ዓይኗን ጣለችበት፣ አፍ አውጥታም አብረኸኝ ተኛ አለችው። እርሱ ግን ፈቃደኛ አልሆነም። እንዲህም አላት፣ ጌታዬ ያለውን ሁሉ በኃላፊነት ስለሰጠኝ በቤቱ ውስጥ ስላለው ሁሉ ምንም ከእኔ ምንም የሚያውቀው ነገር የለም። በዚህ ቤት ላይ ከእኔ የበለጠ ኃላፊነት ያለው ማንም የለም። እርሱ ያልሰጠኝ ነገር ቢኖር አንቺን ብቻ ነው፣ ያውም ሚስቱ ስለሆንሽ ነው። ታዲያ እኔ ይህንን ክፉ ድርጊት ፈጽሜ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? ምንም እንኳ ዮሴፍ በየቀኑ ብትጎተጉተውም አልሰማትም። ከእርሷም ጋር መተኛቱ ይቅርና አብሯትም ለመሆን አልፈቀደም ይላል። እግዚአብሔር አምላክ የተባረከ ይሁን። ጌታ እግዚአብሔር ሆይ እናመሰግንሃለን። ከዚህ ቃል ደግሞ ያንተን እውነት እንድታስተምረን መንፈስ ቅዱስ እንዲገልጥልን እንለምንሃለን። እግዚአብሔር የዘላለም አባት ሆይ በጌታ በኢየሱስ ክርስቶስ ስም ከቃልህ ተአምራትን አይ ዘንድ ዓይኖችህን ክፈት ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም በዚህ ውስጥ ያለው ተአምራት፣ በዚህ ውስጥ ያለው የአንተ ብርሃን እንዲበራልን እንጸልያለን። እናመሰግንሃለን። ክፉዎች አጋንንቶች ይህንን ሰዓት ለመገዳደር የሚወጡ አጋንንታዊ ኃይላት በኢየሱስ ክርስቶስ ስም የተሰበሩ ይሁኑ። እግዚአብሔር ሆይ የሕዝብ ልብ የተከፈተ ይሁን። በረከትህ በእኛ ላይ ይሁን። በኢየሱስ ስም አሜን። ይሄ እንግዲህ የዘፍጥረት ምዕራፍ 39 ላይ ያለ ክፍል ነው። በዘፍጥረት መጽሐፍ ላይ ዘፍጥረት ማለት ያው Genesis ማለት ነው፣ ወይ የጅማሬ መጽሐፍ ማለት ብዙ ነገሮች የጀመሩበት መጽሐፍ ነው። ጅማሬዎች የሰው ልጅ የጀመረበት፣ ሰማይና ምድር የጀመሩበት፣ even የአብርሃም ኪዳን የጀመረበት፣ በጣም ከዛም በኋላ ከውሃ ጥፋት በኋላ በኖህ በኩል የሰው ልጆች እንደገና የጀመሩበት ብዙ ጅማሬዎች ያለበት መጽሐፍ ነው። ለዛ ነው Genesis የጅማሬዎች መጽሐፍ ነው የዘፍጥረት መጽሐፍ። የሚገርማችሁ ነገር ግን በዘፍጥረት መጽሐፍ ውስጥ ትልቁ coverage ያለው ነገር ምንድን ነው ካላችሁ ዮሴፍ የሚባል ሰው ነው። ከአብርሃም ከይስሐቅ በላይ ከያዕቆብ በላይ ዮሴፍ በጣም ትልቅ coverage አለው በዘፍጥረት መጽሐፍ ላይ። ይገርማል። አንዳንዴ እንደው አለ አይደለ ሰማይና ምድር የተፈጠሩበትን አፈጣጠር በሁለት ምዕራፍ ነው የሚጨርሰው። In two chapters። ምዕራፍ 3 ላይ ስትገቡ ምንድን ነው የሚጀምረው? የሰው ልጅ ውድቀት ነው የሚጀምረው። በቃ ሰማይ እንዲህ ተፈጠረ፣ ዛፍ እንዲህ ነው የተፈጠረው፣ ፀሐይ እንዲህ ነው የተፈጠረችው የሚለው ሁለት ምዕራፍ ብቻ ነው የፈጀው። ከዛ በኋላ ግን ዮሴፍ I think ወደ 17 ምዕራፍ ነው ምናምን ብቻውን ዮሴፍ ይዘዋል። እና በእርግጥ ዮሴፍ አስረጅነት አለው፣ ለአዲስ ኪዳንም አስረጅነት አለው። ዮሴፍ መሸጡ፣ ዮሴፍ እስር ቤት ውስጥ መግባቱ፣ በወንድሞቹ መገፋቱ፣ ከዛ በኋላ ደግሞ መክበሩ፣ ንጉሥ መሆኑ፣ ምህረት ማድረጉ፣ እነዚህ ሁሉ የ type of Christ ነው። ዮሴፍ ያ አስረጅነት አለው። የወደፊቱን Christ የሚያስረዳ symbol ነው ዮሴፍ። ዛሬ ግን ልነግራችሁ የፈለግኩት ስለ ዮሴፍ ላሳያችሁ የፈለግኩት ነገር አንድ ነገር ነው። የእግዚአብሔር presence ወይ ደግሞ ሞገስ የሚባል ነገር ነው ልነግራችሁ የፈለኩት። ሞገስ ማለት by the way የእግዚአብሔር favor በሰው ላይ ማለት ነው። Individual የሆነ ነገር ነው። እዚህ ላይ አይታችሁ ከሆነ እግዚአብሔር ከዮሴፍ ጋር ነበረ፣ ኑሮም ተቃናለት ይላል። አሁን እግዚአብሔር ከማን ጋር ነበረ? እግዚአብሔር ሌላ ቦታ የለም። እግዚአብሔር ሌላ ቦታም አለ አይደለም? ከዮሴፍ ጋር ነበረ ማለት ምን ማለት ነው? እግዚአብሔር ከዮሴፍ ጋር ነበረ፣ ኑሮም ምን አለለት? ተቃናለት ይላል። ይሄ personal የሆነ ነገር ነው። Personal የሆነ የእግዚአብሔር presence፣ የእግዚአብሔር ሕልውና በሰዎች ላይ ማለት ነው። ይሄ በጣም important ነው ወገኖቼ። በምድር ህይወታችን ላይ በጣም አስፈላጊው ነገር፣ ሁላችንም ክርስቲያኖች ነን፣ promise ኡ አለን። እግዚአብሔር ከኛ ጋር ሊሆን promise ሰጥቶናል። መንፈስ ቅዱስ በእኛ ውስጥ ሊኖር፣ እኔም የእግዚአብሔር ልጅ ነኝ ብለን ብንመካ ምንመካበት ነገር እግዚአብሔር ሰጥቶናል። ግን በሰዎች ዘንድ ያለው የእግዚአብሔር ህልውና ግን ልዩነት አለው። አንዳንዴ ሰዎች ስታዩ እሱ ግን የተለየ ነገር አለው፣ እሷ ግን የተለየ ነገር አላት፣ በጣም ይገርማል፣ የሆነ ነገር አለው እሱ የምትሏቸው ልዩነቶች ታያላችሁ። በልጅነታቸው ላይ ልዩነት የለም። በእግዚአብሔር ልጅነታቸው ላይ የእግዚአብሔር ልጅነት by the way በሰው ስራ ላይ የሚመሰረት ስላልሆነ ልዩነት የላቸው። ነገር ግን በህይወታቸው ላይ የሚገለጠው የእግዚአብሔር ህልውና የእግዚአብሔር ሀልዎት ግን ልዩነት ሊኖረው ይችላል። ይሄንን ነው እየተናገረ ያለው በዮሴፍ ህይወት ውስጥ። ዮሴፍ ይላል እግዚአብሔር ከእርሱ ጋር ስለነበረ ኑሮ ምን አለለት? ተቃናለት። ኢየሱስ ክርስቶስ ጌታ ነው። Wow! የሚያቃና ምን ምን እንደሚያደርግ የእግዚአብሔር ሀልዎት በግል ያለ የእግዚአብሔር presence በህይወታችሁ ላይ እየጨመረ ሲሄድ ምን እንደሚያደርግ በህይወታችሁ ላይ ነው ማሳየት የምፈልገው። ምን ያደርጋል? አንዳንዴ በትግል የማናመጣቸው ነገሮች አሉ። በስራ በቃ ታግለን ጥረን ምናምን grace የሚወስደን ነገሮች አሉ። የእግዚአብሔር ጸጋ የሚወስደን ነገሮች አሉ። ይሄ personal የእግዚአብሔር presence ነው የሚባለው። ዮሴፍ እግዚአብሔር ከእሱ ጋር ነበረ፣ ኑሮ ተቃናለት፣ እርሱም በግብፃዊው አሳዳሪው ቤት ነበረ። ተመልከቱ። በነገራችን ላይ position ከሚኖራችሁ፣ የሆነ ስልጣን ሰው ከሚሰጣችሁ እግዚአብሔር ከእናንተ ጋር ቢሆን ይሻላል። ጶጢፋራና ዮሴፍ፣ ዮሴፍ ባሪያ አገልጋይ፣ ጲጥፋራ ግን ምንድን ነው? ባለቤት ነው፣ ባለስልጣን ነው። ሰውየው ግን ካለበት የእግዚአብሔር presence የተነሳ ያለውን ነገር ሊያምነው ፈቃደኛ ነው። ምን እያላት ነው ሚስቱን? ከአንቺ በቀር እኮ በነገር ሁሉ አምኖኛል እኔን። እንዴት እንደዚህ ሊያምነው ቻለ? እንዴት እንደዚህ አይነት trust አገኘ በዚህ ሰው ላይ? የተወደደ ሰው ነው ዮሴፍ። በጣም favored የሆነ ሰው ነው። ምንም ስለሆነ አይደለም። የሀገሩ ልጆች አሉ፣ ግብፃውያን አሉ፣ ማመን የሚችላቸው ጎበዝ ጎበዝ፣ እንደው በቃ ጡንቸኛ ጡንቸኛ ይመስሉኛል። ይሄ አንድ ተገዝቶ የሄደ ባሪያ ዕብራዊ ነው። ምን የተለየ ነገር ተገኘበት ዮሴፍ? That's the presence of God. Personal የሆነ presence of God ምን ያደርጋቸዋል? ለምሳሌ አሁን ሰዎች የእግዚአብሔር ሞገስ በህይወታቸው ላይ ሲሆን እንዴት የእግዚአብሔር ሞገስ፣ እንዴት የእግዚአብሔር presence personally በሰዎች ላይ ይጨምራል የሚለው ነገር በኋላ ላይ እነግራችኋለሁ። ግን ምን ያደርጋል? ለምሳሌ አሁን ሰዎች እንዴት ታውቋቸዋላችሁ? በምን ታውቋቸዋላችሁ? ሰው የእግዚአብሔር presence ሲኖረው፣ የእግዚአብሔር ህልውና ሲኖር በሰዎች ላይ how do you know? ብዙ ጊዜ እኛ የምናያይዘው ክርስቲያኖች ሰው ይንቀጠቀጣል፣ ይወድቃል፣ ይጸለይለታል ወይ ይፈወሳል ምናምን በሚል ነው የምናውቀው። ከዛ ግን ያለፈ ነው። በ normal ህይወትም ይሰራል። በ normal ህይወትም ይሰራል። ሰዎች የእግዚአብሔር presence፣ በጣም strong የሆነ የእግዚአብሔር presence ሲሸከሙ personally ም ራሱ በህይወታቸው ላይ ይሰራል። በዮሴፍ ህይወት ላይ እንየው የዮሴፍ ህይወት ምን እንደሚመስል ተመልከቱ። አንደኛው ስራው ተቃናለት ይላል። ስኬት by the way በጥረት የሚመጣ ነገር አይደለም። ጥረት ጥሩ ነገር ነው፣ ግን ስኬት ላይ የሚደረሰው ግን ጥረትና የእግዚአብሔር ሀልወት ተጨምሮ ነው። በቃ ይቃናል። አንዳንዴ መቼም የእግዚአብሔር ህልውና እየጨመረ ይሄዳል። ሁሌም ገና ነው፣ የት ደረስንና። ግን አንዳንዴ ሳስበው እኔ ድሮ እንኳ ጉዳይ ለማስፈጸም ተነስታችሁ፣ እኔ በግል ህይወቴ ያየሁት ነው የምነግርህ። ጉዳይ ለማስፈጸም የሚፈጀው ጊዜ፣ የሚወስደው ውጣ ውረድ ምናምን አሁን ሳይ it's very easy. How? ምንም የተለየ የተማርነው ዲግሪ የለ፣ ያወቅነው ነገር የለ።
እና እግዚአብሔር ነገር ያቀላል። በቃ በህይወታችሁ ላይ ነገር ቀላል እንዲሆን ያደርጋል። አንደኛ የእግዚአብሔር presence በሰው ህይወት ላይ እየጨመረ ሲሄድ የሚያደርገው ምንድን ነው? Life ከትግልነት ይወጣል። Life በጸጋ ይሆናል። Life በ grace ይሆናል። Easy መሆን ይጀምራል። Life ጦርነት አይኖረውም ማለት አይደለም፣ ግን ትግል ግን በጣም ይቀንሳል። አያችሁ፣ አሁን ዮሴፍ የሆነ ነገር ሲያደርግ ይሆናል፣ የሆነ ነገር ሲያደርግ ይሆናል፣ የሆነ ነገር ሲያደርግ ይሆናል። እንደሱ አይነት ነገር ሆነ። ይሄ ግን ዮሴፍ በራሱ ያመጣው ሳይሆን ከሱ ጋር ያለው የእግዚአብሔር presence ነው ይህን የሚያደርገው። የተወደዳችሁ ወገኖቼ፣ እውነቴን ነው የምነግራችሁ። ይህንን presence እንድትፈልጉት እንድትጠሙት ነው ይህንን ምላችሁ። አለ፣ there is personal presence። ሰው ሁሉ አንድ አይነት አይደለም። የማከናወን አቅማችንም አንድ አይነት አይደለም። ማደግም ካለብን ወደዛ ነው ማደግ ያለብን። እዚህ ሆነን እኔ አንዳንዴ እንደው ከፍ ባለ ጸጋና ከፍ ያለ የእግዚአብሔር presence experience ያደረጉ ሰዎች እቀናለሁ። በእውነት ነው የምነግራችሁ። ህይወት ትግል እንዳልሆነ ገብቶኛል። በኃይልና በብርታት በመንፈሴ። አቤት ይሄ እኮ ቢገባን ወንጌል ትግል አይሆንም እኮ። ወንጌል እኮ እንዴት እናርግ፣ ምን ስትራቴጂ እናውጣ፣ እንትን ብናረግስ፣ ዛሬ ደግሞ ስብሰባ ብንጠራስ፣ crusade ብናዘጋጅ፣ እዛ crusade ደግሞ እነንተና እንዲገኙ፣ እንደሱ አይደለም። እሱ የሰው ስራ ነው። እናድርግ፣ ችግር የለውም። ግን እግዚአብሔር ከሌለበት እውነቴን እነግራችኋለሁ ኪሳራ ነው። ስራ የሚሰራው እግዚአብሔር ነው። ይሄ ደግሞ እናንተ በፈቀዳችሁለት ልክ ነው የሚሰራው። እንዴት ይሰራል? አንድ ባሪያ ሰው ስብሰባ አልሰበሰበ፣ ኮንፈራንስ አላዘጋጀ፣ ምን አላዘጋጀ፣ የአለቃውን heart win አረገ፣ ገዢ አረገው። ሲሄድ ፈርዖን ቤት ገዢ ሊያደርገው ይፈልጋል ፈርዖን። እዚህም ሲሄድ ጶጢፋራም ሊሾመው ይፈልጋል። ተመልከቱ። አንደኛ የሚያደርገው ነገር እንደሚከናወንለት ታያላችሁ። ክንውን የሚባል ነገር ይመጣል። ነገሮች ስታደርጉ መከናወንን እግዚአብሔር ይሰጣችሁ። ሲቀጥል ተመልከቱ፣ እንደዚህ ይላል። አሳዳሪውም እግዚአብሔር ከእርሱ ጋር እንዳለና ስራውንም ሁሉ እንዳከናወነለት ባየ ጊዜ። ተመልከቱ። By the way የእግዚአብሔር ሕልውና የሚደበቅም ነገር አይደለም። ያያል ሰው አይቶ ሳውልን ታስታውሳላችሁ፣ ዳዊትን አየውና ወደደው ይላል። አየውና ወደደው። ትንሽዬ ቀይ እንትን ነገር ነው፣ መልከ መልካም አይነት ልጅ፣ ፊትን ውበት ሁላ ይሰጣል የእግዚአብሔር መንፈስ። እውነቴን ነው የምነግራችሁ። በቃ ሰው አይጠላችሁ። እኔ እኮ ሰው አይወደኝም የሚሉ ሰዎች አይታችሁ ታውቃላችሁ? እኔ በቃ እኔ እንደዚህ አይደለሁ፣ የሆነ ነገር አለብኝ፣ በቃ ሰው አይቶኝ የሚቀበለኝ አይነት ሰው አይደለሁም ምናምን የሚሉ ሰዎች አሉ። የእነዚህ ሰዎች ችግር ሌላ ነገር አይደለም። Get into the presence of God። እግዚአብሔር ያለበትን ሰው ማንም ሰው አይጠላው። ማንም ሰው አይጠላው። When God accepts you, nobody rejects you። ሰዎች እንዲወዷችሁ ከመታገል እግዚአብሔር ጋር መሆን ነው የሚሻለው። ብዙ ሰዎች how you can be liked by people ምና አትድከሙ። አይወዷ ደግሞ እንደሱ ስትሉ ይብስባቸዋል ሰዎች፣ ይብስባቸዋል። ይውደዱኝ አይነት ነገር ስትጫወቱ ይብስባቸዋል ሰዎች። እግዚአብሔር ጋር ስትጣበቁ ሰው አለመውደድ ግዴታ ይሆንበታል። ግዴታ አይታችኋል። አንዳንድ ሰዎች ይሄ ሰውዬ እንደው እንዲህ አደረገ ተብለን ሰምተን፣ ይሄ ሰው እኮ እንዲህ አደረገ እንዲህ ሰራ ተብለን ሰምተን፣ ይሄ ሰውዬ እኔ አይኑን ማየት ምፈልግ አይመስለኝም ምናምን እያልን ድንገት ወይ አንድ ስብከት ሲሰብኩ ወይ አንድ መዝሙር ሲዘምሩ ምናምን ብንሰማ ልናለቅስ እንችላለን። አብረናቸው እናለቅሳለን። እንደው በቃ እግዚአብሔር እኮ ምን በቃ እኮ እግዚአብሔር በጸጋው አይጸጸትም ምናምን እንላለን። That's the grace of God። ትግል እንዳልሆነ የምታውቁት በዛ ነው። ኢየሱስ ያድናል። ስለዚህ ምን አደረገው ይላል? አሳዳሪው ራሱ አየ፣ የእግዚአብሔር እጅ በእሱ ላይ እንደነበረ አየ። እግዚአብሔር በኢየሱስ ክርስቶስን በሚመጣ ዘመን በትግል ሳይሆን በሞገስ የምንወጣ ሰዎች ያደርገን። በትግል ሳይሆን በሞገስ። እስቲ በሞገስ በሉ። ሞገስ ማለት personal የሆነ የእግዚአብሔር ሕልውና በሰው ላይ ማለት ነው። ልጁም ይላል የእግዚአብሔር ቃል ሲናገር፣ ልጁም በሞገስና በቁመት ያድግ ነበር። By the way ኢየሱስን ሲያዩት ሲመጣ they liked him።
በጣም ብዙ ህዝብ ፈሪሳውያኖቹ ያው competition ስለመሰላቸው ጠሉት። እነሱ የራሳቸው ነገር ስላላቸው ነው። ሰው ግን ያየው ይወደው ነበር። ግን ምንም የተለየ መልክ ምናምን ኖሮት አይደለም። They liked him። አሜን አሜን። ተወዳጅነትን ተቀባይነትን ያመጣል። እኔ እንትን ጴንጤ ስለሆንኩ አይወዱኝም። እውነቴን እነግራችኋለሁ። ለምንድን ነው ጴንጤ ምናምን ብላችሁ በ demarcation አትመኑ። ማንም ሰው ጋር ስትሄዱ they should like you። የእግዚአብሔር መንፈስ በእናንተ ላይ ካለ እስላም ሊወዳችሁ ይገባል። ማንም ሰው ሊወዳችሁ ይገባል። ይሄ ሰው ግብፃዊ ነው፣ ጣዖት አምላኪ ነው። ከዮሴፍ ጋር ተመሳሳይ የሆነ እምነት የለውም። ግን አንድ ነገር እርግጠኛ ነው፣ ዮሴፍ ጋር ግን የሆነ የተለየ ነገር አለ። ዮሴፍ ጋር ግን የሆነ ያየው ነገር አለ። አሜን አሜን። ሲቀጥል እንደዚህ ይላል፣ ዮሴፍም በእርሱ ዘንድ ሞገስ አገኘ፣ የቅርብ አገልጋዩም ሆነ። ጲጢፋራም በቤቱ ላይ ሾመው፣ ያለውንም ሀብት ሁሉ በኃላፊነት ሰጠው። አያችሁ፣ ሹመት ሁላ ይመጣል። እኔ አንድ ነገር ልንገራችሁ። ሹመት እኛ በቤተ ክርስቲያን ምናምን በጉባኤ ብታጸድቁ ምንም ትርጉም የለውም። It's good፣ እግዚአብሔር ይተባበራል እኮ ማለት የእኛንም ነገር ያከብራል እግዚአብሔር፣ ችግር የለውም። ግን እውነተኛ ሹመት ከየት እንደሚመጣ ታውቃላችሁ? እውነተኛ ሹመት ግን በ grace ነው። የእግዚአብሔር presence ነው የሚሾማችሁ። ህዝብ የሚያምጽበት ሰው እኔ ግን በቃ የሆነ ሊናገረው አይፈልግም፣ ግን የሆነ አለ በቃ ማጉረምረም ምናምን የምታዩት ያለ grace ኣቸው የተቀመጡ ሰዎች ያለ ጸጋው ሰው ህዝብ ላይ ሲጫን ምን ይሆናል መሰላችሁ? ማለት ምን መሰለ ምናምን የማይነገር በቃ የማይፈታ ችግር ውስጥ ይገባል። ምንድን ነው የሆንከው ብትሉት እኔ እንዲህ ቢሆን አያልቅም። ምክንያቱ ችግሩ ምንድን ነው? Grace of God። በቦታ ላይ ስትቀመጡ በእግዚአብሔር ጸጋ፣ በእግዚአብሔር ሞገስ፣ እግዚአብሔር በሞገስ ያሳድገን። አሜን አሜን። እግዚአብሔር ይሾማል። እግዚአብሔር ሲሾማችሁ የሚያወርዳችሁ የለም። እግዚአብሔር ሲያመጣችሁ የሚያወርዳችሁ ሰው የለም። እና seek ልናደርግ የሚገባው የሆነ የእከሌ የሚሰጠን ሹመት አይደለም። እግዚአብሔር ከሾመን ማንም ሰው አያወርደን። ኧረ አሜን አሜን። ስለዚህ ያ ደግሞ የሚሆነው በምንድን ነው ካላችሁ is by the grace of God። የእግዚአብሔር እጅ በእናንተ ላይ ካለ ማንም ሰው አያወርዳችሁ፣ ማንም ሰው ሊያቃልላችሁ አይችልም። እና ምን አረገው ይላል? ዮሴፍም በእርሱ ዘንድ ሞገስ አገኘ፣ የቅርብ አገልጋዩም ሆነ። ጲጢፋራም በቤቱ ላይ ሾመው። ተከናወነለት፣ ተሳካለት፣ ወደደው፣ ሞገስ አገኘ፣ ሾመው። በቤቱ ባለ ነገር ላይ ምን አለው? ሲቀጥል ምን አለ? ያለውንም ሀብት በኃላፊነት ሰጠው። መቼም ሀብትን በኃላፊነት መስጠት ለሰው ከባድ ነው አይደል? ማበደር እንኳ ከባድ ነው፣ እንኳን በኃላፊነት መስጠት ይቅር አይደል? ማበደር ለሰው ከባድ ነው፣ እንኳን በኃላፊነት እንካ ይሄ ሀብት፣ ይሄ ሰውዬ እኮ መዓት ነገር ያለው ሰው ነው፣ ግን በኃላፊነት ሀብቱን ሰጠው። አንዱ የእግዚአብሔር ሰው ምን አለኝ፣ ፈረንጆች ጋብዘውት ሲያገለግል አጋንንት ምናምን ማስጮህ አይወዱም ፈረንጆቹ፣ አይመቻቸውም። እንደውም ጋብዘው አጋንንት ጉባኤያቸው ላይ ምናምን ከጮኸ ለ3 ቀን የጋበዙ በሁለተኛው ቀን በቃ "We really love you, we can see the anointing of God in your life" ምናምን ብለው ያሰናብተዋል። እነሱ really አንድ ሰው እንደተቀባ የሚያውቁት fund raise፣ ገንዘብ raise ማስደረግ ከቻለ ሰው ነው፣ ገንዘብ ማስወጣት ከቻለ ነው በጣም ተቀብተዋል ሰውየው የሚሉት። እና እኔ በዛ የታወቅኩ ነኝ አለ። ገንዘብ በማስወጣት። እነሱ አጋንንት ማስወጣት ይቀላል ብሎ ነው የሚያምኑት። እና I believe him። እውነቴን ነው የምነግራችሁ፣ ቀላል እንዳይመስላችሁ። By the way ገንዘብ ማስወጣት መቻል በጣም ከባድ ነው። Anointing ይጠይቃል። ሊያምናችሁ ይገባል። ሰው ማመን አለበት። እናንተ እዚህ ጋር ምን እያለው ነው? አመነው።
እኛን አንዳንዱ ሰው በትግል ይመስለዋል። ማስታወቂያ በመስራት እንትን ብታረጉ፣ አንዳንድ ደግሞ የሚያሳዝን ታሪክ በመፍጠር ቤተ ክርስቲያናችን እንትን ሆና በዚህ በኩል መብራት ሊጠፋብን ነው ምናምን፣ እንደሱ አይደለም የሚሰራው። ሰው ካመናችሁ ይሰጣችኋል። ሰው trust ካላረጋችሁ አይሰጣችሁ። መጀመሪያ they need to trust you። ለዛ ደግሞ the presence of God is important in your life። ምንም ነገር ይኸውላ፣ ምንም ነገር በህይወታቸው ሰዎች by the way በጣም ወሳኝ ነው። ሰው እንዲያምናችሁ፣ በህይወታችሁ ሰው እንዲያምናችሁ ወሳኝ ነው። People need to trust you። Trust የሚባል ነገር የሚመጣው ከእግዚአብሔር ነው። አይቶ ሰው የሚያምናችሁ ከእግዚአብሔር የተነሳ ነው። እኔ እኮ እሱን አላምነውም ይላል ሰው። እኔ ብዙ ሰው መጥቶ ፓስተር እንዴት ታየዋለህ? እኔ እሱን ልጅ አላምነውም። እኔ አዝናለሁ ለዛ ሰውዬ። በቃ በጌታ ፊት ጊዜ አያሳልፍም ማለት ነው እንጂ ሰው they should trust you። ለምን አያምኗችሁ? እና ምን አለው ይላል፣ በንብረቱ ሁሉ ላይ አመነው። ውድ ወገኖቼ እውነቴን ነው የምነግራችሁ። አንዳንዴ እኮ እንዴት ቀላል እንደሆነ ህይወት ብዙ ነገር ማድረግ ትችላላችሁ። እነዚህ ነገሮች፣ እነዚህ virtue ዎች የእግዚአብሔር መንፈስ የሚያመጣቸው ናቸው። ለምሳሌ 1 ቢሊዮን ዶላር ያለው ሰው እኔን ቢያምነኝ አስቡት እስኪ፣ ከባድ አይደል? ያምናችኋል። ሰዎች ግን ሊያምኗችሁ ይችላሉ። በተለያየ ነገር ሊያምኗችሁ ይችላሉ። ለዛ ነው የእግዚአብሔር መንፈስ ይሻላል። ገንዘብ ካለው፣ ኃይል ካለው፣ ምንም ካለው የእግዚአብሔር መንፈስ ይሻላል። ይሄ ደግሞ የሚጨምር ነገር ነው፣ ማደግ የሚችል ነገር ነው። የዳንኤልን መጽሐፍ ሄዳችሁ ስታዩ ዳንኤል ተከናወነለት ይላል። ተመልከቱ፣ ተመሳሳይ ታሪክ ነው። መጽሐፈ ዳንኤል ምዕራፍ 6 ቁጥር 28 ላይ ሄዳችሁ ተመልከቱ። ምዕራፍ 6 ተመልከቱ። ስለዚህ ዳንኤል ይላል በዳርዮስ ዘመነ መንግስትና በፋርሳዊው በቂሮስ ዘመነ መንግስት ስርዓት ሁሉ ኑሮው ተሳካለት። እነዚህ ሰዎች የሁለት አገር መንግስታት ናቸው። ዳንኤል በዳርዮስ ዘመነ መንግስትና በፋርሳዊው በቂሮስ ዘመነ መንግስት ሁሉ ኑሮው ተሳካለት። ታስታውሳላችሁ፣ ዳንኤል የንጉሳውያን ቤተሰብ የንጉሳውያን ዘር ነው እና መጀመሪያ ወደ ባቢሎን ከተወሰዱት፣ በመጀመሪያ ዙር ወደ ባቢሎን ከተወሰዱት ወጣቶች መካከል እና ጠቢባን የሆኑ በጣም wisdom ያለባቸው የባቢሎንን መንግስት ማገልገል ይችላሉ ተብሎ ከታሰቡ ሰዎች መካከል ነው ዳንኤል። እና እዛ ተወስዶ እያለ እንደምታስታውሱት ባቢሎን ውስጥ እያሉ ነው እንደገና ባቢሎን በፋርስ የተሸነፈችው። እነሱ በስደት እያሉ ሌላ መንግስት እነሱን የማረካቸውን መንግስት ደግሞ አሸነፈና ያዛቸው። ከአንድ ከማረካቸው ወደ ሌላ እዛ ወዳገኛቸው ተሸጋገሩ። ዳሪዮስ የሚባል ንጉስ በነበረበት ዘመን ዳንኤል ተሳካለት። ከዛ በኋላ ደግሞ ቂሮስ በተባለ የፋርስ ንጉስን በነበረበት ዘመን ዳንኤል ምን አለለት ይላል። ሁለቱ ግን የተለያየ empire ነገስታት ናቸው። የተለያየ ዓለም ነገስታት ናቸው። መንግስታት ተቀያይረዋል። የተለያየ ነገር ብዙ ነገር ተቀይረዋል። ዳንኤል ግን ምን ሆነለት ይላል። አያችሁ፣ ለዛ እኮ ነው የምላችሁ contact connection ምናምን ከሚኖራችሁ የእግዚአብሔር ጸጋ የእግዚአብሔር መንፈስ በእናንተ ላይ ካለ you will be okay። ዘመን ይቀየር፣ መንግስት ይቀየር። አንዳንዴ እኔ መንግስት ከተቀየረ እንዴት እንሆናለን? ይሄ እንትን ከተቀየረ ይቀየር። በትራምፕም ዘመን ይሳካልናል፣ በባይደንም ዘመን እስቲ ይሳካልኛል። የኛ ስኬት ያለው ከባይደንም ከትራምፕም አይደለም። የኛ ዘመን ያለው የኛ success ያለው ከኢህአዴግም ከብልጽግናም አይደለም። የኛ success ያለው ከማን ነው? ከሰማይ። በዳሪዮስም በማንም ተሳካለት ይላል። በቂሮስም ዘመን ምን አለለት? የእግዚአብሔር ጸጋ ካለ በየትኛውም ዘመን ሊሳካላችሁ ግድ ነው። አይ ይሄ ዘመን የኔ አይመስለኝም አይባልም። እግዚአብሔር ከሆነ የፈለገ ዘመን ይቀየር፣ የእናንተ ዘመን ነው። አሜን በሉ እስቲ። ይሄን ነው ማወቅ ያለ። የእግዚአብሔር ጸጋ በየትኛውም ዘመን successful እንድንሆን ያደርጋል። በየትኛውም ዘመን እንድንሰራ ያደርጋል። ስለዚህ ዮሴፍ ምን ሆነ ይላል?
ዮሴፍ ተሾመ፣ አመነው፣ ውጤታማ ሆነ። ተመልከቱ፣ ሌላ የእግዚአብሔር ሕልውና በሕይወታችሁ ላይ ሲሆን የሚሆነውን ነገር ተመልከቱ። ዮሴፍ በጶጢፋራ ቤትና ባለው ሀብት ሁሉ ላይ ከተሾመበት ጊዜ ጀምሮ እግዚአብሔር የግብፃዊውን ቤት ባረከ። የእግዚአብሔርን በረከት በግቢውም በውጭውም ባለው በጲጢፋራ ሀብት ንብረት ሁሉ ላይ ሆነ ይላል። ዮሴፍ ምን አረገ? ለበረከት ምንጭ ሆነ። እውነት እነግራችኋለሁ፣ ከእግዚአብሔር ጋር ስትስማሙ you will be a source of blessing for people። ለሰዎች የበረከት ምንጭ ትሆናላችሁ። Trust me። ዮሴፍ አሁን በባርነት ነው የሚኖረው። ዮሴፍ የራሱ ህልም ሳይፈታ ነው የሚኖረው። ነገር ግን ለበረከት ምንጭ ነው። ዮሴፍ ግን እግዚአብሔር ደግሞ ያሰበለት ነገር አለ። By the way የጶጢፋራ ቤት የመጨረሻው ቦታ አይደለም ለዮሴፍ፣ ግን እዛ ሆኖ ለበረከት ምንጭ ነው። ለሰው ለክፉ ነገር ለእርግማን ምንጭ አይደለም ዮሴፍ። አሁን ዮሴፍ እኮ are you happy ብትሉት እዛ ሆኖ he is not፣ የመጨረሻው ቦታ ላይ አይደለም ያለው። እግዚአብሔር የሚወስደው ቦታ አለ፣ የመጨረሻ የሆነ ቦታ አለ። ነገር ግን እዚሁ ሆኖ በረከት ነው። ታውቃላችሁ፣ በቃ እየሄደ ነው፣ በረከት እየሆነ ነው ለሰው። አንድ ሰው በጣም እንደሚባረክ ለወደፊቱ የምታውቁት ዛሬ ሆኖ ለበረከት ነው። ለወደፊቱ company ከፍቶ እንደሚባረክ የምታውቁት ዛሬ ለተቀጠረበት company በረከት ነው። ዛሬ ለተቀጠራችሁበት company በረከት ከሆናችሁ እግዚአብሔር የራሳችሁን ብትጀምሩ ይባርካችኋል። ዛሬ እዚህ የተቀጠራችሁበት company ውስጥ የችግር መንስኤ ሆናችሁ እርግጠኛ ሁኑ፣ ሌላ company ከፍታችሁ ባረካለሁ ብላችሁ እንዳታስቡ። ስለዚህ ዮሴፍ ምን ነበር ይላል? በጶጢፋራ ቤት ለበረከታቸው ምንጭ ነበር። ገና ነው፣ እሱ እየታገለ ነው የሚኖረው። ነገር ግን ለበረከታቸው ምንጭ ሆነ። ተመልከቱ። ይቀጥልና ግብፃዊውን ቤት ባረከ እግዚአብሔርም። ስለዚህ ጲጥፋራ ባለው ሁሉ ስልጣን ሰጠው፣ የቀረበለትንም ከመመዝገብ በስተቀር ማናቸውም ጉዳይ በዮሴፍ ላይ ጥሎ ነበር። ዮሴፍ ጥሩ ቁመና ያለውና መልከ መልካም ነበረ። እያደረም የጌታው ሚስት ዓይኗን ጣለችበት ይላል። ተመልከቱ። አሁን እንግዲህ ዮሴፍ በእንደዚህ አይነት ሁኔታ ውስጥ እያለ የእግዚአብሔር ሕልውና በውስጡ ያለው የእግዚአብሔር ሕልውና ይህንን እያደረገ በሰላም እየኖረ እያለ ቦታው ግን አይደለም፣ የመጨረሻው ስፍራ አይደለም። አንዳንዴ የእግዚአብሔርን ሕልውና በሕይወታችሁ አይታችሁ challenge ም ደግሞ ከመጣባችሁ ገና አልደረሳችሁም ማለት ነው። የእግዚአብሔር ሕልውና እያያችሁ challenge ም ከመጣባችሁ ትርጉሙ ስላልደረሳችሁ ነው። መድረስ ያለባችሁ ቦታ አልደረሳችሁ። አያችሁ፣ እዚህ ጋር ዮሴፍ ተረጋግቶ መቀመጥ ይችል ነበር። አይ በቃ እኔ አሁን ተቃናልኝ፣ ለእነሱም በረከት ነኝ፣ እኔ በቃ ምን ከዚህ በላይ ምን እፈልጋለሁ ብሎ መኖር ይችል ነበር። ግን challenge መጣበት። እዛ እያለ ተወዶ ነው የሚኖረው። By the way ያለበት ቦታ ላይ ተመችቶታል። ተወዶ ነው የሚኖረው። ግን ሌላ ችግር መጣ። ሌላ ከዛ የሚያወጣው ነገር መጣል። ይሄ ምንድን ነው ካላችሁ እግዚአብሔር shift ሊያደርገው ስለፈለገ ነው። አንዳንዴ ምን መሰላችሁ፣ ያገኘናት ነገር ላይ የእግዚአብሔር presence የሚጨምር ነገር ነው። የእግዚአብሔር ጸጋ የሚጨምር ነገር ነው። እኛ አንወድም፣ ተረጋግተን ነው መኖር የምንፈልገው። እኔም ጭምር ተረጋግተን በቃ ያለሁባት አሁን ደረስኩ እዚህ ጋር I'm happy ስትሉ challenge ከመጣባችሁ እግዚአብሔር shift ሊያደርጋችሁ ፈልጓል ማለት ነው። የእግዚአብሔር ሕልውና እያያችሁ እናንተ ላይ የሆነ የጀመረ ነገር እንዳለ እያያችሁ challenge ከመጣባችሁ ገና እሱ መጨረሻው አይደለም ማለት ነው። Final ኡ እሱ አይደለም ማለት ነው። ስለዚህ ምንድን ነው ታዲያ የእግዚአብሔር ጸጋ በሰው ሕይወት ላይ እንዲጨምር ምን ያደርጋል? እንዴት ይጨምራል? የእግዚአብሔር ጸጋ በሰው ሕይወት ላይ እንዴት ነው ከፍ እያለ የሚሄደው? እንዴት ነው እንደ ዮሴፍ ተወዳጅነት፣ ታማኝነት፣ ስልጣን፣ ገዥነትን እንዲሰጣችሁ? አንዳንዴ አሁን these days እኔ ያው ስለ ራሳችሁ አትስበኩ ነው የሚባለው። በእርግጥ ይቅርታ ይደረግልኝ፣ በጣም ስህተት ነው። እንደዚህ የስብከት እንትንም support አያደርግም። ግን notice ያደረኩት ነገር ነው የምነግራችሁ። የትኛውም ስብሰባ ላይ ኮሚቴ እንትን የኮሚቴ መሪ የእንትን መሪ ምናምን እኔ ጊዜ የለኝም በመሰረቱ። እኔ ደግሞ ቤቴ ሆኜ መጸለይ ነው የምወደው። ይሄ እውነት ነው የምነግራችሁ። What do you enjoy in the world ብትሉኝ እቤት ሆኜ መጸለይ ነው enjoy ማድረገው።
በቃ እና ከወዳጆች ጋር ምናምን መጫወት፣ that's it። ከዛ ውጭ እኔ ኮሚቴ ምናምን በጣም የሚያደክመኝ ነገር ካለ እንደዛ አይነት ነገር፣ አንደኛ committed ሆኜ የሆነ ነገር እስከ መጨረሻ ዳር ላደርሰው ለማልችል ነገር commit ማድረግ በጣም ከባድ ነው ለኔ። በቃ fail ያረኩ ይመስለኛል። ማለት ሰዎችን ቃሌን ሰጥቻቸው fail ያረኩ ይመስለኛል። ያንን የማላረገውን ነገር ማድረግ አልችልም፣ commit ማድረግ አልችልም። ግን በተለይ በዚህ ዘመን ያለው የኮሚቴ ብዛት ልነግራችሁ አልችልም። አሁን በዚህ ዘመን ዝም ብላችሁ ከሰው ጋር ከተገናኛችሁ የሆነች ነገር ጀምረናልና እዚህ ኮሚቴ ውስጥ ልናስገባ እንፈልጋለን ይሏችሁ። እኔ በኮሚቴ ብዛት ቢሆን እውነት ብዙ ነገር እንደርስ ነበር። ግን በኮሚቴ ብዛት የሚፈጠር ነገር የለም። ከእግዚአብሔር ጋር በመሆን ነው ነገሮች የሚፈጠሩ። እነዚህ ኮሚቴዎች ምን የሚያደርጉ ናቸው? ከእግዚአብሔር እንዳያጎድሏችሁ መጠንቀቅ አለባችሁ። ስብሰባ እከሌም በስብሰባ ይፈልጋችኋል፣ እከሌም Zoom ይፈልጋችኋል፣ እከሌም በስልክ ይፈልጋችኋል። No፣ ጥሩ ነው መምጣቱ፣ ግን you have to know that ከእግዚአብሔር ጋር መሆን ነው የሚያሾመው እንጂ በየ Zoom ኡ ምናምን ስትሽከረከሩ መዋል የሚያመጣው ነገር የለም። ኃይላችሁን ነው የምትጨርሱ። ስለዚህ አንድ ነገር ግን ማወቅ ያለባችሁ ነገር ሰዎች ቢፈልጓችሁ መገኘት የለባችሁ። እውነቴን ነው የምነግራችሁ። ለምን መሰላችሁ? እግዚአብሔር ካላችሁ ነው መገኘት ያለባችሁ። Meaning ያለው ነገር ላይ ነው መገኘት ያለባችሁ እንጂ የሰው የማያልቅ የኮሚቴ ፍላጎትን ለማሟላት መኖር የለባችሁ። በቃ ሁሉም ሰው የራሱ የሆነ ኮሚቴ እንዲኖረው ይፈልጋል በግለሰብ ደረጃ። ግን ጸጋ ከየት ነው? ከላይ ነው። የእግዚአብሔር ነው። እግዚአብሔር ነው ከፍ የሚያደርገው። ተቀባይነት የሚሰጠው እግዚአብሔር ነው። ሹመት የሚሰጠው እግዚአብሔር ነው። እግዚአብሔር ከሾማችሁ ማንም ሰው ሊያዋርዳችሁ አይችልም። ከላይ ነው ሹመታችሁ። By the way በእግዚአብሔር የተሾሙ ሰዎች ታውቋቸዋላችሁ። በቃ ትዝ ይላችኋል ኢያሱን ምን እንዳሉ? ብቻ እግዚአብሔር ካንተ ጋር ይሁን እንጂ እኛ ምን እንላለን? እንገዛለን። ብቻ እግዚአብሔር ካንተ ጋር ይሁን። እግዚአብሔር ከነሱ ጋር ነው። በትግል አይደለም። እኔ እንደው በቃ ከዚች እንትን ላይ ከዚች position ኤ ላይ እንዳይፈነቅሉ እንደዛ አይደለም። የእነሱ position እግዚአብሔር ጋር ነው ያለው። That's it። እንደዛ ከሆናችሁ ማንም ሰው በህይወታችሁ ላይ ፍሬያማ successful ሆናችሁ መኖር ይቻላል። እና ይሄን የመሰለ ነገር አለው መጽሐፍ ቅዱስ ሲናገር ስለ ጌታ ኢየሱስ ክርስቶስ ምን ይላል? እግዚአብሔርም አብሮት ነበር ይላል። እየፈወሰ ይዞር ነበር። 10:38 ሐዋርያት ሥራ ላይ በጭቆና ያሉትን እየፈወሰ ይዞር ነበር፣ እግዚአብሔርም ከእርሱ ጋር ነበር። There was the presence of God in his life። እንዴት ደስ ይላል! እኔ በህይወቴ የምመኘው የኔ ናፍቆት በህይወቴ እንዲያድግልኝ የምፈልገው የእግዚአብሔር ህልውና ነው በህይወቴ። እውነቴን ነው የምነግራችሁ። ሌላ ነገር እግዚአብሔር ምስክሬ ነው። አገልግሎት እንኳን እንደማልፈልግ ነው የምነግራችሁ። እኔ I don't እግዚአብሔር ካለኝ ለእግዚአብሔር እዚህ ጋር መጥቼ እንዴት በብዙ ዋጋ መክፈል ታግዬ እንደምቆም ልነግራችሁ አልችልም። ለእኔ ትልቁ ደስ የሚለኝ ቦታ ቤቴ ነው። ከእግዚአብሔር ጋር ጊዜ ማሳለፍ። አገልግሎት ግዴታዬ ነው ለእኔ፣ it's a must እንጂ አሁን ለምሳሌ ዛሬ ቆሞ የሚያገለግልልኝ ቁጭ ብዬ የምሰማ ባገኝ አደርጋለሁ። ምንም እንዳትጠራጠሩ። ስለዚህ ይህን የመሰለ ነገር የሚፈጥረው ምንድን ነው? የእግዚአብሔር ጸጋ ደግሞ የሚያድግ ነው፣ እየጨመረ የሚሄድ ነገር ነው። የእግዚአብሔር ጸጋ ከትላንቱ ይልቅ ዛሬ እየጨመረ ይሄዳል። እንዴት ይጨምራል? እችን ነገር ነው እኔ ዛሬ ልነግራችሁ የምፈልገው። የእግዚአብሔር ሞገስ፣ የእግዚአብሔር grace፣ personal የሆነ የእግዚአብሔር presence በሰው ህይወት ላይ ይህን ያህል ተአምር በሰው ላይ የሚፈጠር ከሆነ እንዴት ያድጋል? መጽሐፍ ቅዱስ ሲናገር ለጢሞቴዎስ ሐዋርያው ጳውሎስ ምን ይለዋል? በክርስቶስ ኢየሱስ ባለ ጸጋ በርታ ይለዋል። በርታ፣ ጨምር ማለት ነው፣ እደግ ማለት ነው። በክርስቶስ ኢየሱስ ባለው ጸጋ ምን በል? በጸጋ ማደግ ይቻላል። ውድ ወገኖቼ፣ በጸጋ ማደግ ይቻላል። በጸጋ መጨመር ይቻላል። Grace ኡ ማደግ ይችላል። በሰው ህይወት ላይ እንዴት ያድጋል? እንዴት ያድጋል? የእግዚአብሔር ጸጋ፣ የእግዚአብሔር presence በሰው ህይወት ላይ እንዴት ያድጋል? አንድ ሶስት የሚሆኑ ወሳኝ ነገሮችን ብናገር በዚህ ጉዳይ ላይ በጣም ደስ ይለኛል። የእግዚአብሔር presence በሰው ህይወት ላይ የሚያድገው በጣም ልብ ብላችሁ ይህችን ስሙ። የእግዚአብሔር presence በሰው ሕይወት ላይ በጣም የሚያድገው ለእግዚአብሔር እውቅና በመስጠት ነው። እንዳለ እውቅና በመስጠት። Okay። ዮሴፍ አሁን ምን አለ? ዮሴፍ ወንድሞቹና ዮሴፍ ላይ የተለያየ የእግዚአብሔር ሕልውና አይደለም ያለው። ዮሴፍ ለዛ ሕልውና የሰጠው ምላሽ ነው የሚለየው። በዳንኤልና በሌሎቹ ሰዎች መካከል የተለየ እግዚአብሔር በተለየ መልኩ ዳንኤልን ሊቀርበው ፈልጎ አይደለም። ዳንኤል ለእግዚአብሔር ሕልውና የሰጠው ምላሽ ነው የእግዚአብሔር presence በሕይወቱ ላይ እንዲጨምር ያደረገው። ተረዳችሁ? ዮሴፍ አሁን እንዴት የእግዚአብሔርን ሕልውና በጣም እንደሚለማመድ ላሳያችሁ። ዮሴፍ ለምሳሌ የጶጢፋራ ሚስት ልትይዘው በመጣች ጊዜ ይላል። የጶጢፋራ ሚስት ልትይዘው ስትመጣ ምን አለ? እንዴት አድርጌ በእግዚአብሔር ፊት ይህንን ኃጢአት እሰራለሁ? አያችሁ how aware he is for the presence of God። ለእግዚአብሔር ሕልውና aware ነው፣ conscious ነው፣ ያውቃል። በቃ እግዚአብሔር አለ፣ እግዚአብሔር አለ የሚል consciousness አለ በውስጡ። እኔ አንድ በጣም የሚገርም ነገር ልንገራችሁ በዚህ ጉዳይ ላይ። By the way፣ እግዚአብሔር አለ ባላችሁት ቁጥር እግዚአብሔር ታዩታላችሁ በሕይወታችሁ። አይገርምም? እግዚአብሔር እኮ አለ አለ ብላችሁ ስታምኑና በቃ interact ስታረጉ ግን እግዚአብሔር ሲገለጥ ታዩታላችሁ። ለምን መሰላችሁ? እግዚአብሔር አለ already። መንፈስ ቅዱስ አለ በሕይወታችሁ ላይ። ግን አለ ብላችሁ ስታምኑ፣ by the way፣ የመንፈስ ቅዱስ ህልውና ስሜት አይደለም፣ ስሜት አይደለም፣ ማንቀጥቀጥ አይደለም፣ መወራጨት አይደለም፣ ምንም ማለት አይደለም። የእግዚአብሔር ህልውና ልክ ኢየሱስን እንዳመናችሁ፣ ልክ ጌታ ኢየሱስ ክርስቶስን ለሕይወቴ መዳን እሱ ቤዛዬ ነው ብላችሁ እንዳመናችሁ፣ ኢየሱስ ክርስቶስ የላከው መንፈስ በእናንተ አጠገብ እንዳለ፣ በውስጣችሁ እንዳለ ማመን ነው presence ኡ በሕይወታችሁ ላይ እንዲጨምር የሚያደርገው። ከየት ተነስታችሁ? የእግዚአብሔር ቃል ሲናገር አባት እንደሌላቸው ልጆች አልተዋችሁም፣ እመጣለሁ፣ መንፈሴን ልክላችኋለሁ። የእውነት መንፈስ ነው። ዓለም አያውቀውም፣ ሊያየው ስለማይችል፣ እናንተ ግን በእናንተ ውስጥ ስላለ አጠገባችሁም ስለሚኖር እናንተ ታውቁታላችሁ። ውድ ወገኖቼ፣ በእውነት እነግራችኋለሁ፣ ለመንፈስ ቅዱስ እውቅና ሰጥታችሁ ታውቃላችሁ? ይሄ እኮ ሰዎች ኢየሱስ ክርስቶስ አዳኜ ነው ለማለት አይቸገሩም፣ ችግር የለውም። በተለይ ወደ ጌታ የመጡ ሰዎች የመዳን መሰረት ስለሆነ መንፈስ ቅዱስ ያለ አምላክ ነው፣ አሁን ያለ። ዮሐንስ ምዕራፍ 14 ላይ ተመልከቱ። ይህንን በደንብ ተመልከቱ። እርሱም ይላቸዋል፣ ቁጥር 17፣ 14 17 ላይ፣ እርሱም የእውነት መንፈስ ነው፣ ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ። ወላጅ እንደሌላቸው ልጆች አልተዋችሁም። እሱ ምንድን ነው? የእውነት መንፈስ ነው። ዓለም ሊያውቀው አይችልም። እናንተ ግን በእናንተ ውስጥ ስላለ ከእናንተም ጋር ስለሚሆን እናንተ ታውቁታላችሁ። አያችሁ፣ አሁን እውቅና መስጠት፣ መንፈስ ቅዱስ ልክ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ለእኔ መዳን ነው ብላችሁ እንደተቀበላችሁ by faith ነው። በመንቀጥቀጥ በመወራጨት ምናምን አለ። By faith you accept the presence of the Holy Spirit። መንፈስ ቅዱስ ሆይ አከብርሃለሁ። መንፈስ ቅዱስ ሆይ talk to me። መንፈስ ቅዱስ ሆይ ምራኝ፣ ንገረኝ። I worship you, I respect you, I worship you, I give you አለህ በህይወቴ። ይህንን ወደዚህ ልምምድ ውስጥ ስትገቡ የእግዚአብሔር presence ይጨምራል በህይወታችሁ ላይ። Respond ያደርጋል አለ። የእውነት መንፈስ ነው። ሕያው የሆነ መንፈስ ነው። Interaction ባረጋችሁ ቁጥር መንፈስ ቅዱስ I want to be alone with you፣ ከአንተ ጋር መሆን እፈልጋለሁ፣ ለብቻዬ ጊዜ ማሳለፍ እፈልጋለሁ ከአንተ ጋር። እንደዛ በፈለጋችሁት ቁጥር የእግዚአብሔር መንፈስ ደግሞ ከእናንተ ጋር interact ያደርጋል። Quiet በሆነ ጊዜ በልባችሁ ውስጥ የሚነግራችሁን ነገር ይነግራችኋል። በልባችሁ ውስጥ የሚያጽናናችሁ የሚሞላችሁን ኃይል ይሞላችኋል። ለምን ጊዜ ሰጥታችሁታል? ለምን እውቅና ሰጥታችሁታል? አያችሁ፣ የመጀመሪያ የእግዚአብሔር መንፈስ የእግዚአብሔር ጸጋ በሰው ህይወት መጨመር የሚጀምረው መንፈስ ቅዱስን recognize በማድረግ በመጀመራቸው ነው። ሰዎች I recognize እንዴት? በእምነት፣ by faith፣ በማየት አይደለም፣ በእምነት የእግዚአብሔር መንፈስ ተናገሩ። By the way፣ ባዶ ቤት ላይ ተናገሩ። Holy Spirit, I love you. Holy Spirit, I adore you. Come touch my heart.
ህይወቴን ሙላው በኃይል፣ ህይወቴን በጸጋህ ሙላው፣ እንደምትወደኝ አውቃለሁ። By the way, he is God. He is God. God himself ራሱ ነው እግዚአብሔር ራሱ። ይሄ በጣም በብዙ ፍቅር የሚወደው እግዚአብሔር እሱ ራሱ ነው መንፈስ ቅዱስ። ስለዚህ ና ወደ ህይወቴ፣ እንደምትወደኝ፣ እንደሚወዳችሁ ማወቅ አለባችሁ። He loves you። ያ ኢየሱስ የላከልን መንፈስ፣ ያ ኢየሱስ እልክላችኋለሁ የልጅነት መንፈስ ያለው መንፈስ he is with you and he is in you። ለዛ እውቅና ስትሰጡ trust me፣ እግዚአብሔር ምስክሬ ነው፣ የሚገርም አይነት የእምነት መንፈስ ውስጥ ትገባላችሁ። አንደኛ እንደሚወዳችሁ unconditionally ስታውቁ፣ ሁለተኛ ደግሞ ever present እንደሆነ ከእናንተ ጋር፣ he is always with you። ምንም interruption የለም፣ ሁሌ ከእናንተ ጋር አለ። ይህንን ግን አንድ መነኩሴ፣ አንድ ፈረንሳዊ መነኩሴ፣ ስሙን ረስቼዋለሁ፣ የጻፈው አንድ መጽሐፍ አለ። I think maybe in the 19th century ሊሆን ይችላል የጻፈው። የሆነ ጊዜ አጠር ያለች መጽሐፍ ነች እና Practicing the Presence of God የሚል መጽሐፍ አለ። I don't know አይታችሁት የምታውቁ ከሆነ። እና Practicing the Presence of God እና የእግዚአብሔር ሕልውናን conscious ለመሆን የሚያደርጋቸው ነገሮች ነው የምታዩ። That God is with him all the time conscious እንዲሆን፣ ሳያስታውሰው፣ እግዚአብሔር መኖሩን ሳያስታውስ ደቂቃዎች እንዳያልፉት ማለት ነው። አንዳንዴ ከሰው ጋር እያወራችሁ ወይ በተለያየ ሁኔታ ውስጥ ሆናችሁ Holy Spirit, you are with me, I love you፣ ከኔ ጋር ስላለህ ጌታ ሆይ አመሰግንሃለሁ። የግድ ቤት መድረስ የለባችሁም። የግድ የሆነ ቦታ መሆን የለባችሁም። In your heart you can talk to him። በልባችሁ ከእግዚአብሔር ጋር መነጋገር ትችላላችሁ። እግዚአብሔር ሆይ አከብርሃለሁ፣ እወድሃለሁ፣ በቃ ነፃ ስላወጣኝ ህይወት ስለሰጠኝ አመሰግንሃለሁ። I love you, what a beautiful day። ወደ ሰማይ አይታችሁ መኖሪያዬ አንተ ነህ፣ የዘላለም አምላክ እግዚአብሔር አባት አመሰግንሃለሁ፣ አከብርሃለሁ፣ እወድሃለሁ። ይሄ ምን ያደርጋል? የእግዚአብሔር presence በህይወታችሁ እንዲጨምር ያደርጋል። እውቅና እየሰጣችሁት ነው። ለእግዚአብሔር ምን እያላችሁ ነው? እውቅና እየሰጣችሁ ነው። ሳታቋርጡ ጸልዩ የሚለው የእግዚአብሔር ቃል ከዚህ አንጻር ነው መረዳት የምትችሉ። ሁሌ በልባችሁ እግዚአብሔር አለ። ሁሌ በልባችሁ እውቅና ትሰጡታላችሁ። ስለዚህ የመጀመሪያ የእግዚአብሔር ሕልውና በሰው፣ የእግዚአብሔር ጸጋ በሰው የሚጀምረው ለእግዚአብሔር እውቅና በመስጠት፣ they give him recognition። አንተ አለህ። አያችሁ፣ ዮሴፍ በተዘጋ ቤት ውስጥ የጶጢፋራ ሚስትና ዮሴፍ ባለበት ብቸኛ ሰዓት ዮሴፍ ግን በእግዚአብሔር ፊት እንዲህ አይነት ነገር እንዴት እሰራለሁ? አያችሁ፣ አይቶት ማንም የለም፣ ሰው የለም፣ ባዶ ቤት ነው። ዮሴፍ ግን ምን እያለ ነው? Oh, there is someone else፣ አንድ ሌላ አካል አለ እዚህ ቦታ። አያችሁ፣ የጶጢፋራ ሚስት ላታየው ትችላለች። የአባቶቹን አምላክ በኪዳን የሚያውቀው አምላክ ግን ዮሴፍ በፍጹም ችላ የሚለው አይደለም። አለ ከኔ ጋር ይላል ሁሌ። በፊቱ ለመበደልም ፈቃደኛ አይደለም። ደግሞ አለመበደል ብቻ ሳይሆን እውቅና ሊሰጠው፣ ሊያወራው፣ በፊቱ አለመበደል የሚችል ከሆነ በፊቱ ደግሞ worship ሊያቀርብለትም፣ በፊቱ ሊያወራው፣ praise ሊያደርገው፣ ሊዘምርለትም ይችላል ማለት ነው። ለዛም ነው እኛ ላልበድልህ ብቻ ሳይሆን ልወድህ፣ ላከብርህ፣ ላመልክ። ሰዎች እንደዚህ ሲያደርጉ የእግዚአብሔር ሕልውና በሕይወታቸው ላይ ይጨምራል። የእግዚአብሔር ጸጋ በሕይወታቸው ላይ ይጨምራል። እውቅና፣ conscious መሆን። By the way, conscious ስትሆኑ፣ በአእምሯችሁ በልባችሁ ከእግዚአብሔር ጋር connect ስታደርጉ፣ እግዚአብሔር ምስክሬ ነው፣ you feel the presence of God around you። እንደዛ ነው። The moment ወደ worship ስትገቡ፣ the moment የእግዚአብሔር conscious ስትሆኑ፣ the moment you will be surrounded by the presence of God። እንደዛ ነው የሚሆነው። Activate ያደርገዋል። የእናንተ conscious መሆን ስለ እግዚአብሔር የእግዚአብሔርን ሀልዎት እንዲገለጥ ያደርገዋል በዙሪያችሁ ላይ። That's how it gets activated። እናንተ እውቅና ስትሰጡት activated ይሆናል። እግዚአብሔር አለ ሁሌ፣ ግን እናንተ እውቅና ስትሰጡት ይገለጣል። ስለዚህ ሁሌ እውቅና በመስጠት፣ ለእግዚአብሔር recognition በመስጠት፣ ይህን mindset እኔ ሁሌ የምለማመደው ነገር ነው። ዛሬም ልነግራችሁ የምፈልገው በፊትም ሳላውቀው በተወሰነ መልኩ እለማመደዋለሁ። በፊትም ሳላውቀው ግን አሁን ደግሞ throughout my day ልለማመደው የምፈልግ ነገር ነው። ይሄ throughout the day የእግዚአብሔር ሕልውና ምንም እኮ የምናቆምበት ሰዓት የለም። Church ብቻ አይደለም እግዚአብሔርን የምናውቀው። ያ የትም ቦታ ሆነን In our heart we glorify the Lord። በልባችን we connect to the Lord። ብዙ ጊዜ የክርስቲያኖች አሁን ያለው በጣም ትልቁ challenge ልንገራችሁ ምን እንደሆነ። እሁድ እዚህ ካቆማችሁበት ነው next እሁድ መጀመር የምትፈልጉት እና ትግል ይሆናል ህይወት። አያችሁ፣ በመካከል እኛ እንኳ እዚህ ጓደኛሞች እሁድ ተገናኝተን የሚቀጥለው እሁድ ብንገናኝ relationship ኣችን ያን ያህል በጣም ብርቱ አይሆን። በቀን አስሬ ነው የምንደዋወለው አይደል? Otherwise እስቲ እኔ አሁን ቻው በሉ፣ በሰላም ግቡ፣ ጌታ ከእናንተ ጋር ይሁን ተባብለን ተለያይተን ደግሞ እዚህ ጋር በጸሎት መንፈስ እስቲ እንሆን በሚል ብንገናኝ በጣም ጓደኛ እንሆናለን? አንሆንም። እግዚአብሔር እንደሱ ነው እኮ። እዚሁ ቻው ብለነው እንሄዳለን። ስንመለስ ደግሞ እሁድ እንዴት አደርክ ምናምን እንዴት ከረምክ ተባብለን ደግሞ እንገናኛለን ማለት ነው። ግን እንደዛ አይደለም መሆን ያለብን። We always need to recognize him in our heart። ይሄ ልምምድ የእግዚአብሔርን presence በሰው ህይወት ላይ እንዲበረታ እንዲጠነክር ያደርጋል። Be conscious all the time። አሜን አሜን። የእግዚአብሔር consciousness ይኖራችሁ ሁሌ እንዳለ ከእናንተ ጋር እና ይሄ ነው የመጀመሪያው ነገር። ሌላው የእግዚአብሔር presence በሰው ህይወት ላይ እንዲጨምር ምን ያደርጋል የሚለው ነገር recognize ማድረግ ብቻ ሳይሆን honor ማድረግ፣ presence ኡን honor ማድረግ። አያችሁ፣ ትዝ ይላችኋል ያዕቆብ እግዚአብሔር በዚህ ስፍራ አለ፣ እኔ ግን አላወቅኩም ነበር። አሁን ያዕቆብን ተመልከቱ። እግዚአብሔር በዚህ ስፍራ አለ፣ እኔ ግን አላወቅኩም ነበር። በጣም casual ነው። የሚገርማችሁ ነገር ለምንድን ነው እግዚአብሔር እዛ ስፍራ ላይ የተገኘው? የአባቶቹ አምላክ ስለሆነ ነው። ዮሴፍ በጣም አሪፍ ሰው ስለሆነ ማን ነው? ያዕቆብ በጣም አሪፍ ሰው ስለሆነ አይደለም። ግን የአባቶቼ አምላክ ነኝ ነው ያለው። በቤቴል ተገኝቶ እሱ አጭበርብሮ በረከትን ይዞ ምርቃትን ይዞ አጭበርብሮ እየሄደ እያለ እግዚአብሔር ግን የአባቶቹ አምላክ ስለሆነ የኪዳን አምላክ ስለሆነ he was present in Bethel። ቤቴል ላይ ተገኘ። በህልም አሳየው፣ መሰላል ተዘርግቶ አሳየው። ደነገጠና እግዚአብሔር በዚህ ስፍራ አለ፣ እኔ ግን አላወቅኩም ነበር። ከዛስ አነሳና ዘይት አፍሶበት ድንጋይ ተክሎ ወደ መጣበት አቅጣጫው ራሱ አላስቀየረው። እንዲህ አይነት ራእይ አይቶ አቅጣጫው ራሱ አልቀየረም፣ እንዳለ እንደቀጠለ ወደዛ ማለት ነው። ህልውናውን ማወቅ ብቻ ሳይሆን ለህልውናው የሚገባ አክብሮት መስጠት። አያችሁ፣ ዮሴፍ ምንድን ነው ያደረገው? እንዳለ እግዚአብሔር አወቀ። በእግዚአብሔር ፊት ክፉ ነገር አላረግም አለ። I don't do bad in front of God። የእግዚአብሔር ህልውና የሚጨምረው በእውነት ነው የምነግራችሁ፣ መንፈስ ቅዱስን offend ባለማድረግ ነው። ይሄንን ልነግራችሁ እፈልጋለሁ። መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ ምን አትበሉ ይላል፣ አታሳዝኑ ይላል። You are stamped to the day of redemption። በዚህ መንፈስ ለቤዛ ቀን ታትማችኋል። ይህንን መንፈስ ምን አትበሉት ይላል፣ አታሳዝኑ። ስለዚህ የእግዚአብሔር ህልውናን recognize እናደርጋለን፣ ደግሞም offend ላለማድረግ ላለማሳዘንም እንሰራለን። ጌታን አላሳዘን እንደሚያዝን ነው የሚናገረው። እንግዲህ የእግዚአብሔር ቃል በአዲስ ኪዳን ውስጥ መንፈስ ቅዱስ ሊያዝን እንደሚችል ነው የሚነግረን። ያዝናል ይላል። ስለዚህ ሰው መንፈስ ቅዱስን እያሳዘነ የእግዚአብሔር ህልውናን መለማመድ በጣም ይከብደዋል። Favor የሚባል ነገር፣ የእግዚአብሔር grace የሚባል ነገር ይከብደዋል። ምክንያቱም መዳን እንደነገርኳችሁ ነው። መዳን በጸጋ ነው። መንፈስ ቅዱስ ግን እናንተ ባከበራችሁት ልክ በህይወታችሁ ላይ present ነው። ባከበራችሁት ልክ መንፈስ ቅዱስን ሰው ሊያሳዝነው ይችላል ይላል መጽሐፍ ቅዱስ ነው የሚለው። ሊያሳዝነው ይችላል። ለቤዛ ቀን የታተማችሁበትን የእግዚአብሔር መንፈስ ምን አትበሉ፣ አታሳዝነው። ስለዚህ ሰው የእግዚአብሔር ጸጋና የእግዚአብሔር grace የሚጨምረው ለመንፈስ ቅዱስ ጥንቃቄም ስናደርግ፣ መንፈስ ቅዱስ የሚያዝንባቸውን ነገሮች መለየት መቻል። አንዱ መንፈስ ቅዱስን የሚያሳዝነው ነገር ቅድም የነገርኳችሁ ነው። Ignore ማድረግ፣ እንደሌለ መቁጠር፣ ከሱ ምንም እንደሌለ መቁጠር it's grieving። እዚህ ያለው ከኛ ጋር interact ለማድረግ፣ ጊዜያችንን አብሮ share ለማድረግ። አቤት quiet time ሲወድ፣ quiet time alone፣ ምንም ነገር የሌለበት፣ ስልክ ጠፍቶ ምናምን በቃ Quiet time. I know በዚህ አገር ባለው commitment ኦች quiet time ማለት በጣም dream እንደሆነ አውቃለሁ። ግን በቻላችሁት እግዚአብሔር በሰጣችሁ እድል ለምን 15 ደቂቃ አትሆን? ለምን 10 ደቂቃ አትሆን? It can be 10 minutes, it can be 15 minutes. Quiet time. Lord, what do you want to tell me? አንዳንዴ እኔ ጸሎት ራሱ መጸለይ አልችልም። ይሄ አሁን የንግግር ጸሎት church ነው የምጸልየው። እቤት ስሆን እንዲህ ተጋድሜ ጸጥ ብዬ I just meditate about the Lord። ከዛ በኋላ የሆነ word ከሰጠኝ በእሱ ላይ ተነስቼ ጸልያለሁ። That's it። እንጂ እንትና ምናምን አይደለም። እግዚአብሔር ግን word ካመጣ ወደ ውስጤ በልሳን ጸልያለሁ፣ በቃልም ጸልያለሁ። Word ከመጣ ወደ ውስጤ። እዛ ውጭ ግን I fellowship with him, I pray quiet። ስለዚህ ለእግዚአብሔር እውቅና መስጠትና እንዳያዝን ደግሞ fellowship ማድረግ፣ ignore አለማድረግ፣ ከኃጢአትም መራቅ፣ ከአመፅም መራቅ፣ ከክፉ ነገርም መራቅ። መንፈስ ቅዱስ ቅዱስ መንፈስ ነው። ከአመፅም መራቅ። Forgiveness አለ ወይ? ምህረት አለ ወይ? አለ። ግን አሁን ለምሳሌ እኔ ብታሳዝኑኝ ምናምን እኔ እንኳ ተለማምጄ ጌታ ምህረት ስላደረገልኝ ምህረት አደርጋለሁ አይደል? ግን እንደው እንደሱ ነው the best life? ያ እኮ አይደለም the best life። እግዚአብሔርም እኮ forgive ያደርጋቸዋል። ግን grace ግን የሚጨምረው ሁሌ የእግዚአብሔርን ልብ ደግሞ እንደ ልቤ የሆነ አለው። ዳዊትን ሲናገር ምን አለ? እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘው። እንደ ልቤ የሆነ። እንደ ልብ ማለት እኮ ምን ማለት መሰላችሁ? በቃ እየተጣላችሁ ይቅርታ እየተጠያየቃችሁ ምናምን መኖር ሳይሆን በአንድ ልብ በአንድ መንፈስ flow ማድረግ መቻል፣ knowing the Lord's heart፣ ደስ ማሰኘት እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ ለእግዚአብሔር ለመንፈስ ቅዱስ እውቅና መስጠት፣ ሁለተኛ ደግሞ መንፈስ ቅዱስን offend አለማድረግ። By the way ክፉ ነገር ስታስቡ፣ ክፉ ነገር ስታረጉ፣ ልባችሁ ውስጥ ስጋዊ ነገር ሲነሳ you offend the Holy Spirit። ይህንን እንድታውቁ እፈልጋለሁ። ሰውን offend አድርጋችሁ መንፈስ ቅዱስን offend አለማድረግ አትችሉ። እንደዛ ነው። ምክንያቱም በውስጡ ያለው መንፈስን ነው offend የምታደርጉት። እና በቃ እንደዛ ጠንቃቃ አይነት ህይወት መኖር፣ እንዳመጣለት ያልሆነ ህይወት መኖር፣ በጥንቃቄ እግዚአብሔርን በማክበር conscious ሆናችሁ መንፈስ ቅዱስ አለ። ከማንም ነገር በላይ መንፈስ ቅዱስ አለ እና ይሄን ይመስላል ማለት ነው። ስለዚህ recognize the presence, honor the presence፣ ማክበር presence ኡ። የመጨረሻ spend time in his presence, spend time in his presence። መጀመሪያ ምንድን ነው? Recognize the presence, honor the presence and spend time in the presence። እነዚህ ነገሮች በህይወታችሁ ላይ ካሉ የእግዚአብሔር መንፈስ በኃይል በህይወታችሁ ላይ manifest ማድረግ ይጀምራል። ታዩታላችሁ። በቃ ትላንትና ሊያወራችሁ የማይፈልግ የነበረ ኦርቶዶክስ ሰው ዛሬ ቁጭ ብላችሁ ለ2 ሰዓት ልታወሩ ትችላላችሁ። ምን ላርግ ሊላችሁ ይችላል። ምንም ስለሆነ አይደለም። በቃ the Lord is in፣ እግዚአብሔር እየሰራ ነው ማለት ነው። እኔ አንዴ በጣም ገረመኝ። አንድ ቦታ ላይ በእምነት ከማይመሳሰሉ ሰዎች ጋር ተገናኝተን ቁጭ ብለን እያወራን በጣም በጣም እኔ ድሮ በጣም ነበር የምቸገረው። በቃ ታግዬ እናንተ እንትና ታማልዳለች ይላሉ፣ እናንተ ጋር ደግሞ እከሌ ነው የሚያማልደው ይላሉ ምናምን ብላችሁ በቃ ብዙ አልቧችሁ ምናምን ነው ተከራክራችሁ ተጣልታችሁ ምናምን ነው የምትለያዩ። እንዲህ በቃ people are hungry for the Lord። ምንም ቁጭ ብላችሁ ብትሰሟቸው ራሱ ውስጣቸው ይነካል። ጸጥ ብላችሁ just with love, with gratitude ብትሰሟቸው ውስጣቸው ይነካል። There is something different in you ይላሉ። አንተ ግን ምንድን ነው የምታምነው? ትዝ ይላችኋል። የተለየ ነገር ሲያዩ ሰዎች አንተ ማነህ? ከየት ነው የመጣው? ምንድን ነው የምታምነው ማለታቸው አይቀርም። እና ሰዎች እንዲጠይቁ ማድረግ አለባቸው። By your calmness, by your peace። ውድ ወገኖቼ ሰላም ይብዛላችሁ፣ የእግዚአብሔር ጸጋ ይብዛላችሁ። የምትረበሹ ሰዎች አትሆኑ። ጥያቄ ያርጋችሁ እግዚአብሔር ለሌሎች ሰዎች ራሱ አነጋጋሪ ጥያቄ እንድትሆኑ።
ለምንድን ነው የማይረበሸው? ይኸው እየተረበሸ ነው አገሩ። ለምንድን ነው እከሌ የማይረበሸው? መንፈስ ቅዱስ ስላለ ነው። አሁን ለምሳሌ እንረበሽ ካለን ስንት የሚረብሽ ነገር አለ። ግን መንፈስ ቅዱስ ካለ መረበሽ የለም። ወዴት ትረበሻላችሁ? ልከኛ ትሆናላችሁ፣ የቻላችሁትን ነገር ታደርጋላችሁ። ከዛ ውጭ ግን የሚረብሽ ነገር የት ኬት ይመጣል? በሰላም ትኖራላችሁ። ኢየሱስ ያድናል። Peace እየበዛላችሁ ሲሄድ ደግሞ የእግዚአብሔር ጸጋ፣ የእግዚአብሔር grace ይበዛል። ክብር ለስሙ ይሁን። ስለዚህ እነዚህ ሶስቱ ነገሮችን መጀመሪያ recognize that God is with you። ይሄ ነው የመጀመሪያው። የእግዚአብሔር ኃይል በሰው ውስጥ operate ማድረግ የሚጀምረው አለ ጌታ መንፈስ ቅዱስ ከኔ ጋር ብሎ ማሰብ ሲጀምር፣ the Holy Spirit is with me እንደዚህ ብሎ ማሰብ ሲጀምር ሰው፣ እውነቴን ነው የምነግራችሁ። እንዴት ነው የምታውቁት? ኢየሱስ እንደሞተላችሁ ነው መንፈስ ቅዱስም በእናንተ ውስጥ እንዳለ የምታውቁት። ከዚህ በተለየ እውቀት አይደለም። አራት ነጥብ። ኢየሱስ ክርስቶስ የዛሬ 2000 ዓመት በመስቀል ላይ ሞቶ ደሙ ሲያፈስ እኔ ዳንኩ በምትሉበት እምነት መንፈስ ቅዱስ right now he's on my side ብላችሁ በዛ እምነት ነው የምታምኑ። ምክንያቱም ለመሰላችሁ ጌታ ኢየሱስ ክርስቶስ ነው እልከዋለሁ ይህንን መንፈስ ያላችሁ። እርግጠኝነቱ የሚመጣው ኢየሱስ ባዳናችሁ መዳን ነው። ይህን ቃል የነገራችሁ ከዛሬ ጀምሮ ለመንፈስ ቅዱስ እውቅና መስጠት ይሆንላችሁ። ከዛ በኋላ ግን ማወቅ ብቻ ሳይሆን honor ማድረግ፣ ማክበር፣ እሱ interact ማድረግ፣ ከእሱ ጋር fellowship ማድረግ፣ መለማመድ። እሱ discouraged አትሆኑ። በቃ ጊዜ ውሰዱ፣ በጸሎት ጊዜ ውሰዱ። የሆነ ነገር ሲደብራችሁ ወይ ሲጨንቃችሁ አይደለም መጸለይ ያለባችሁ። Holy Spirit፣ መጽሐፍ ቅዱስ ሲናገር ዳዊት ምን እንደሚል ታውቃላችሁ? ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች። እንደሱ ይጠማችኋል፣ ይናፍቃችኋል። እግዚአብሔር ሊናፍቃችሁ ይገባል። I miss the Lord። አንዳንዴ እንደሱ አትሆኑ። ውጭ ዞራችሁ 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 I miss፣ በቃ I miss prayer የምትሉበት ጊዜ የለም። I miss the Lord, I just want to be with him። ኢየሱስ ጌታ ነው። ያ ሲሆን miss ስታደርጉት እግዚአብሔር እሱ ደግሞ ይገለጣል። እሱ ደግሞ በእናንተ ህይወት ላይ ራሱን መግለጥ ይጀምራል። ምክንያቱም you honored him፣ ምክንያቱም you seek him። ለሚፈልጉኝ እገኛለሁ ነው የሚለው የእግዚአብሔር ቃል። ቅድም የነገርኳችሁ favor ቢሆን፣ ሹመት ቢሆን፣ ክንውን ቢሆን፣ የተለያዩ ነገሮች ቢሆኑ የሚመጡት ከየት ነው? From the presence of the Lord፣ ከእግዚአብሔር ነው የሚመጡት። ይሄ ደግሞ ከእግዚአብሔር ጋር fellowship ያደረገ ሰው፣ እግዚአብሔርን እውቅና የሰጠ ሰው፣ እግዚአብሔርን የሚያስደስት ሰው፣ ጊዜ ከእግዚአብሔር ጋር ያለው ሰው፣ የሚጸልይ ሰው፣ ይሄ በጣም ቀላል ነገር አይደለም የምነግራችሁ። ወደ presence ኡ ሁሌ የሚገባ ሰው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንጸልይ።